ሰላም ጤና ይስጥልኝ። እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። አብዲ ራዋ ቲዩብ በአባትና በልጅ እየተዘጋጀ በሀገር አቀፍና በዓለም አቀፍ እግር ኳስ ዙሪያ በጥልቀት ሀሳብ ጭሮ ለውይይት የሚያቀርብ የዩቲዩብ ቻናል ነው። እንደምን አላችሁ? ፕሮግራማችንን like በማድረግ እንድትጀምሩ እንጠይቃለን። በአዲሱ format የአውሮፓ ሻምፒዮንስ ሊግ ማክሰኞ፣ ሮብና ሐሙስ ቀጥሎ ይውላል። በአዲሱ format የደርሶ መልስ ጨዋታ በሌለበት ልቅ በሆነ ውድድር ሁሉም ክለቦች የሚወዳደሩበት አዲሱ format እነሆ ዛሬ ሲጀምር ፕሮግራሙን በርካታ ጨዋታዎች ማክሰኞ፣ ሮብ፣ ሐሙስ የሚደረጉትን ፓቻ ይነግራችኋል። በያላችሁበት የተከበረው ሰላምታችን ለሁላችሁም ይድረሳችሁ። እንደምን አላችሁ? አብዲና ፓቻ ነን። ፓቻ፣ ለአድማጮች እስቲ የማክሰኞን ፕሮግራም አንሳልንና ከዛ በኋላ የመረጥናቸውን ጨዋታዎች የውይይቶቻችን ርዕስ እናደርጋለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ዛሬ የሚደረገው የዩኤፋ ሻምፒዮንስ ሊግ የ league stage ተብሎ ነው አባ፣ ከ group stage ወደ league stage ተብሎ ነው የሚጠራውና ከምሽት 1 ሰዓት ከ45 ጀምሮ ዩቬ በሜዳው ፒኤስቪ አይንዶቨንን ያስተናግዳል። የእንግሊዙ አስቶን ቪላ ወደ ስዊዘርላንድ ተጉዞ ያንግ ቦይስን ይገጥማል። እንዲሁም ተጠባቂው ጨዋታ ኤሲ ሚላን እና ሊቨርፑል ምሽት 4 ሰዓት ያደርጋሉ። ባየር ሙኒክ ዲናሞ ዛግሬብን የክሮሻውን ያስተናግዳል። እንዲሁም የአምናው ሻምፒዮን የውድድሩም ከፍተኛ ጊዜ ዋንጫውን በማንሳት የሚታወቀው ማድሪድ በሜዳው የጀርመኑን ስቱትጋርትን ያስተናግዳል። የመጨረሻው ጨዋታ እንግዲህ ምሽት 4 ሰዓት ላይ የሚሆነው ስፖርቲንግ ሊዝበን ከሊል ጋር ነው፣ የፈረንሳዩ ሊል። እና ይሄን ይመስላል። በየቀኑ ስድስት ስድስት ጨዋታ ነው የሚደረገው። የደርሶ መልስ ጨዋታ የለም። እስከ ሐሙስ ድረስ ነው የሚዘልቀው። ነገም የእንግሊዝ ክለብ አለ፣ ከነገ ወዲያም አለ። በዕለቱ በምንሰራው ፕሮግራም እንግዲህ ፕሮግራሞች እናነሳለን። ዛሬ ለአድማጮች ለመረጃ ያክል ምሽት 4 ሰዓት በተመሳሳይ ሰዓት ማንቸስተር ዩናይትድ በካራባኦ ካፕ ባርንስሌን በሜዳው ያስተናግዳል ማለት ነው። አባ፣ ፕሮግራሙ ይሄን ይመስላል።
እንግዲህ ከነዚህ የማክሰኞ የሻምፒየንስ ሊግ ውድድሮች ሁለት ጨዋታዎች 1 ሰዓት ከ30 የሚደረጉ ናቸው። ሌሎቹ 4 ሰዓት ነው የሚደረጉት። ለውይይታችን እንደ ከፍ ያለው ወይም ደግሞ ጥሩ ግምት የተሰጠውን የሳንሴሮን ጨዋታ ነው የምናነሳው። ኤሲ ሚላን ከሊቨርፑል ሁለቱ እንግዲህ 19 2005 እና 2007 ፍጻሜ መድረሳቸውን ታስታውሳላችሁ። የ2025ቱ የ2005ቱ አስገራሚው የኢስታንቡል ፍጻሜ ነው። እዛ ጋር የተፈጠረ ታሪክ አለ። በሻምፒየንስ ሊግ ትላልቅ ተንታኞች ኳስን የሚያውቁ በተአምራዊ አፈጻጸሙ በአንደኛ ደረጃ በሻምፒየንስ ሊግ ፍጻሜ የተቀመጠ ጨዋታ ነው። በጨዋታ ጥራት፣ በጨዋታ ከፍታ ሌሎች ጨዋታዎች አሉ። ነገር ግን ውጤት በመቀልበስ ካልታሰበ እንቅስቃሴ ተነስቶ ውጤት የቀየሩበትን ሁኔታ ስናይ በእድሜያችንም እንግዲህ ብዙ ወጣቶች ይህንን ዋንጫ ያስታውሳሉ። ሊቨርፑሎቹ በቀዩ መለያ፣ ኤሲ ሚላኖቹ በነጩ መለያ final የገጠሙበት የአንጀሎቲና የቤኒቴስ ቅጽበታዊ የታክቲክ ለውጥ የተስተዋለበት ነው። የእሱን ትዝታ ነው እንግዲህ commentator ኦቹ ሊያነሱ የሚችሉትም 2005 ኢስታንቡል final እያሉ ነው ሊያወሩ የሚችሉት። በዛ አስገራሚ ጨዋታ አንስተን ውይይታችንን እንጀምራለን። እንግዲህ በወቅቱ ሊቨርፑሎቹ ይዘው የገቡት አስተላለፍ እሱን ጨዋታ ብዙ ጊዜ አይተናል። ደጋግመን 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 አይተናል። በተለይ ለሊቨርፑል ደጋፊዎች ፈጽሞ አሰልቺ ያልሆነ፣ ለኤሲ ሚላን ደጋፊዎች ደግሞ የ6 ደቂቃ እብደት፣ የአንጀሎቲን የታክቲክ ብቃት በአንድ ጊዜ እንደ በሰማይ እንደምትበር ወፍ በወንጭፍ እንደተመታች በአንድ ጊዜ በዛ ቅጽበት ተመቶ 3-0 ውጤት ወደ 3-3 የተቀለበሰበት እንቅስቃሴ የሚገርም ነው። አንዳንዴ በእግር ኳስ ውስጥ ሃይማኖት እንደሚያስተምረው እድል የሚባል ነገር የለም ብለን እንድናምን ሃይማኖት ያስገድደናል። ምክንያቱም በእድል ማመን እንደ ጣዖት አምልኮ ነው። ምክንያቱም ማመን ያለብን ሁሉን ቻይ የሆነውን ብቸኛውን አምላክ ነው ብሎ ሃይማኖት ያስተምረናል። እድል አለ ተብሎ የሚመለክ ከሆነ የማይታይ እንደ ጣዖት ግን እየተመለከ ያለ አንድ ሌላ ግዑዝ አካል፣ የማይዳሰስ የማይጨበጥ ግን አእምሯችን ሁሌ በዛ ጉዳይ ሊያመልከው የሚችለው ነገር ስላለ በጽኑ ሃይማኖት እድል ተብሎ የሚታመን ነገር የለም። ባይሆን አምላክ ያለው ነገር ሁሉ ይፈጸም ዘንድ ግድ ነው። ስለዚህ የተባለው ነገር ሁሉ ሁሉን ቻይ በሆነው አንድ አምላክ የሚታወቅ ነገር ነው። ለእኛ ነው እንደ ተአምር የሚቆጠረው እንጂ እድል የለም ይለናል። ከዚህ አንጻር እኔ ሁሌ እድል እልና ሃይማኖት ስለሚገስጽ፣ ሃይማኖት እዛ ጋር መተላለፊያ ስለሚያሳጣን ሀሳቡን ተዋለሁ። ዱዴክን በግብ ጠባቂነት አሰልፎ በግራ በኩል ትራውሬን አሰልፎ በቀኝ በኩል ስቲቭ ፊነንን ፊንላንዳዊውን አድርጎ መሀል ላይ ካራገርና ሃፒያን፣ የሊቨርፑል አራቱ ተከላካዮች እነዚህ ናቸው። የሚገርመው ከዚህ በኋላ ያለው ነው። የመሀሉን ቦታ የሚይዙት ስቲቨን ጄራርድ እና አሎንሶ ናቸው። አሎንሶ የ6 ቁጥሩን ቦታ ይይዝና በግራ በኩል ትራውሬን ደርቦ ልክ በትራውሬ ቦታ ላይ ቋሚ የነበረው ሪሳ ሁለት የግራ ተከላካዮችን ከኋላና ከፊት አድርገው ሪሳን ከፊት ለፊት ያደርጋል። ሃሪ ኩዌልን በግራ ያደርግና ጋርሺያ አለ። ከጋርሺያ ፊት ለፊት ሚላን ባሮሽ፣ የቼክ ሪፐብሊኩ ሚላን ባሮሽ፣ የሊቨርፑሉ እንግዲህ 5 ቁጥር ለብሶ ለአገሩ ዝቅ ብሎ የሚሮጠው ሚላን ባሮሽ መልከ መልካሙ ድንቅ አጥቂ። እንግዲህ አስቡት፣ ሪሳ፣ ሚላን ባሮሽ እና በቀኝ በኩል እንግዲህ ጋርሺያ አለ፣ ከአጥቂ ጀርባ ሃሪ ኩዌል አለ። ሃሪ ኩዌል ተመቶ ነው እንግዲህ ወዲያው እሱ ሲወጣ ስሚሰር ተቀይሮ የገባው። አሰላለፉን ተመልሼ እመጣለሁ። የሊቨርፑል አሰላለፍ እንግዲህ መሀል ላይ አሎንሶ፣ ጄራርድ እና ጋርሺያ ናቸው። ከፊት ለፊት ሃሪ ኩዌል፣ ሚላን ባሮሽ እና ጆን አርነ ሪሳ ናቸው። ሪሳ እንግዲህ በተከላካይነት የሚታወቀው ነው። የዛን ቀን የኤሲ ሚላንን የፊት መስመር ተጫዋቾች በ double ተከላካይ የትራውሬን ጫና ለመቀነስ ነው። በቀኝ በኩል ስቲቭ ፊነን ፊንላንዳዊ ድንቅ ድካም አልባው ታታሪ ተጫዋች ነው። በሚላን በኩል እንግዲህ ዲዳ ብራዚሊያዊው international አለ። በግራ በኩል ማልዲኒ፣ በቀኝ በኩል ካፉ አለ። ብራዚላዊ ካፉ እንግዲህ በዳኒ አልቬስ ቦታው ተቀልብሶ የዓለም ምርጥ ተባለ እንጂ ካፉ ያህል የግራ ተመላላሽ የለም፣ የቀኝ ተመላላሽ የለም። የግራው ማልዲኒ ነው። በመሀል ተከላካይነት የዓለም ምርጦቹ ኔስታና ስታም ናቸው። ስታም በመንጠቅ፣ በ heading፣ በ timing የታወቀ ነው። የኔስታን የኳስ ችሎታ የምታውቁት ነው። Tackle ኡ የሚያምር። ከሱ ፊት ፒርሎ አለ፣ ጋቱሶ አለ፣ ሲዶርፍ አለ። እንግዲህ የኒዘርላንዳዊው ሲዶርፍ፣ ጣሊያናዊዎቹ ፒርሎና ጋቱሶ፣ ከነሱ ፊት ካካ አለ። ከካካ ፊት ሼቭቼንኮና ክሪስፖ አሉ። ይህን ቡድን ሊቨርፑል እንዴት ሊያሸንፈው ይችላል? በፍጹም አይችልም። ለዚህ ነው 3-0 ተመራ እስከ ረፍት ድረስ። በዓለም ላይ አስገራሚ አጨራረስና የካካን pass፣ ይቅርታ፣ ካካ pass ያደረጋትን ኳስ ካራገር ተንጠራርቶ tackle የገባባትና ያመለጠችው የ timing ኳስ የካራገርን የኳስ ክህሎት ያሳጣበት፣ ለክሪስፖ ጨርሶ ካካ የሰጠበትና ያችን ኳስ ያለ control ክሪስፖ chip አድርጎ ያስገባውን ኳስ፣ ያስቆጠረውን ኳስ በዓለም እግር ኳስ ውስጥ እንደዛ አይነት አስገራሚ አጨራረስ አላየንም ማለት ይቻላል። ከዚህ ሁሉ በፊት ግን በሻምፒየንስ ሊግ ውድድር ፈጣኑን ግብ ያስቆጠረው ማልዲኒ የተገኘውን የማዕዘን ምት በቀኝ እግሩ በማስቆጠር ሊቨርፑሎችን ወደ በከፍተኛ ድንጋጤ ውስጥ እንዲገቡ አድርጓል። ሁለተኛውን ኳስ እንግዲህ ክሪስፖ አከታትሎ አግብቶ 3-0 እረፍት ወጡ። አብዛኛው ኢትዮጵያዊ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ውጤቱ አይቀለበስም ብሎ እረፍት ላይ አብዛኛው ኢትዮጵያዊ ተኝቷል፣ ጥሎ ሄዷል። እኛም ከዚህ ዓለም በሞት የተለየው እሸቱ ካሳ፣ የካሙዙ ካሳ ታላቅ ወንድም፣ አብረን ውጭ በከፍተኛ ሐዘን ቁጭ ብለን ነበር። የሊቨርፑልን መለያ ለብሰን የሚቀለበስ አልመሰለንም። እኔም የጨረስኩት የስራ ቦታዬን የ show ቤቱን መጨረሻ ላይ አጠናቀን ሶኬት ነቅለን በር ዘግተን መምጣት ስላለብን ነው እንጂ ከዛ በኋላ የሚቆጠሩ በርካታ ግቦችን ለማስተናገድ ትዕግስት ኖሮኝ አይደለም። የስራ ጉዳይ ስለሆነ ነው። ነገር ግን ባልታሰበ ሁኔታ የመጀመሪያው ኳስ ስቲቨን ጄራርድ በቴስታ ሲያስቆጥር እድል ብዬ ቅድም ያነሳሁት ከዛ ጋር እንዴት በ heading ዲዳን የመሰለ በረኛ ላይ ሊቆጠር ይችላል? ሁለተኛ የስሚሰርን shoot ከመሀል ሜዳ ጠጋ ብሎ ከ penalty area ውጭ የተመታውን ኳስ ሚላን ባሮሽ ጀርባውን መንካት የምትችል ኳስ ነው እሱ ዞር ብሎ ልትቆጠር የቻለችው። ከተሳሳትኩ ፓቸ ታርመኛለህ። እንዲሁም በመጨረሻ ስቲቨን ጄራርድ ባለ በሌላ ኃይሉ ሮጦ ሄዶ ሆን ብሎ በጋቱሶ በሚጠለፍበት በዛ speed ማንም ይንካው ፔናልቲ እንደሚሆን ያውቃል። ወደቀ። አሎንሶ ያንን ኳስ ሲመታ ዲዳ መለሰ። የተመለሰን ኳስ ነው አሎንሶ መልሶ ያስቆጠረው። ይሄ ሁሉ ተአምር ተከናውኖ ካበቃ በኋላ ትልቁ እግር ኳሳዊ የምድራችን ተአምር 119ኛ ደቂቃ ላይ ሼቭቼንኮ ከዱዴክ ጋር የ cross ኳስ፣ ጆርጂኒዮ ነው cross ያደረገውን ኳስ በዛ መልክ በጭንቅላት መጥቶ በረኛው ከተፋ በኋላ የተፋትን ኳስ በእግሩ ሲደገፍ በሁለቱ መሃል የግማሽ ሜትር ርቀት ቢኖር ነው እና ያንን ኳስ መለሰ። ወደ ፔናልቲው ሲኬድ በቃ ጉዳዮቹ ቀድሞ እንዲጠናቀቁ ምልክት የሰጠበት ጉዳይ ነበር። ሊቨርፑል በፔናልቲ አጠናቀቀ። አድማጮች፣ የቅዳሜው የኖቲንግሃም ፎረስትን ሽንፈት በ2005ቱ ድል እያካካስኩ አይደለም። በዛ መልክ በሊቨርፑል ውስጥ ሰምጠን ዋኝተን ጠልቀን ክፉና ደጉን አይተን ስለመጣን ነው። ሳንሲሮ ሁለቱም ከ2 ዓመት በኋላ ተገናኙና 2007 ግሪክ ላይ በኢንዛጊ ግቦች 2-0፣ 2-1 በማሸነፍ ኤሲ ሚላን በቀል ብትሩን ሊቨርፑል ላይ አሳርፎ ዋንጫውን አግኝቷል። ዛሬ ሳንሲሮ ያንን የሻምፒየንስ ሊግ የ2 ዓመታት የሁለቱን ፍጥጫ ላቬላ ይሉታል ጣሊያኖቹ በከራምቡላ 1-1 ከወጡ በኋላ የዛሬው የሚለይ ነው። ስለዚህ ሚላኖቹ በዝውውር ተጠናክረዋል። እንግሊዛዊ እነ ቶሚ አብርሃምንም አስፈርመዋል። ሊቨርፑሎች ከኖቲንግሃም ፎረስት ሽንፈት በኋላ ወደ አውሮፓ ተጉዘው ለስሎት የመጀመሪያ የሆነውን የሻምፒየንስ ሊግ ውድድር በሊቨርፑል መለያ ሳንሲሮ ላይ ያደርጋሉ። 4 ሰዓት ምሽት የሚከናወን ጨዋታ ነው። ፓቻ፣ እኔ የጥንቱን እንግዲህ በሻምፒየንስ ሊግ የቆዘምንበትን፣ የተደሰትንበትን፣ ያዘንበትን፣ ከወደቅንበት ብናኝ ተነስተን የዋንጫው ድል የተገኘበትን፣ ዤራር ሁዬ መልበሻ ቤት ገብተው ለቀድሞ ክለብ ተጫዋቾችና ለጓደኛቸው ቤኒቴዝ መልካም ምኞታቸውን የገለጹበት ያ የኢስታንቡሉ ትዝታ ለረጅም ጊዜ በተከታታይ አይተነዋል። ብናወራ ብናወራ የማያልቅ። እንግዲህ ስቲቨን ጄራርድ ያንን ጥንካሬ ካደረገ በኋላ ሊቨርፑል ወደ ውጤቱ ለመመለስ እችን መጥቀስ ስላለብኝ ነው። ስቲቭ ፊነንን ካስወጡ በኋላ ጄራርድን ወደ ቀኝ ክንፍ መልሰው ዲሜትሪ ሀማንን መሀል ሜዳ አስገብተው ነው የሲዶፍን፣ የካፉን፣ የካካን፣ የፒርሎን ኳስ ሀማን እየቆረጠ በእውቀት ፍጥነት የሌለው ዘገምተኛው ጀርመናዊ ሙሉ በሙሉ ኳሱን እንዲቆጣጠር ያደረገው ሀማን ሜዳ ከገባ በኋላ ነው። ሀማን የቀኝ ተከላካዩን ስቲቭ ፊነንን ቀይሮ ገብቶ ጄራርድ ቀሪውን ሰዓት በሙሉ የቀኝ ተከላካይ የመጨረሻ 2 ቁጥር ቦታ ሆኖ ነው የጨረሰው። ይሄ አስገራሚ ነው። መጨረሻ እንግዲህ ጅብሪል ሲሴ ባሮሽን ቀይሮ ወደ ሜዳ ገባ። አስደናቂውን ፔናልቲ አስቆጥሮ እሱም የባህላዊውን የደቡብ ብሔር ብሔረሰቦችና ሕዝቦች ጭፈራ ያሳየበት ምሽት ነው። ጨዋታው ከተጠናቀቀ በኋላ እርቃኑን ሆኖም ለረጅም ሰዓት እሱ የባህላዊው በተለይ የእኛን አካባቢ የወላይታን አካባቢ የሚመስል ጭፈራ ሲያሳይ ነበር ያመሸው። እያንዳንዷን ደቂቃ መተንተን ይቻላል። ትዝታ ማለት እንዲህ ነው። ፓቻ፣ የዛሬውን ጨዋታ በተመለከተ አንዳንድ ጉዳዮችን ለአድማጮቻችን እስኪ አንሳና ውይይታችንን ደመቅ እናደርጋለን።
እሺ፣ ዛሬ እንግዲህ አባ ምሽት 4 ሰዓት ላይ ሳንሲሮ ላይ ነው ጨዋታው የሚደረገው። የሊቨርፑል አዲሱ ፈራሚ ፍሬድሪኮ ኬዛ ለመጀመሪያ ጊዜ በሊቨርፑል ስብስብ ውስጥ ተካቶ ነው እንግዲህ ወደ ጣሊያን የተጓዙት። ኬዛ ከዚህ ቀደም በተደጋጋሚ ከሚላን ጋር ባደረገው ጨዋታ 13 ጨዋታ አድርጓል። በፊዮሬንቲናም እንዲሁም በዩቬም እያለ በእነዚህ ጨዋታዎች ደግሞ ሰባት ግብ ላይ ቀጥተኛ ተሳትፎ በማድረግ ከሚላን ጋር ጥሩ ግንኙነት እንዳለው ይነሳል። ኬዛ ቋሚ ሆኖ ከሚላን ጋር የጀመራቸው ስምንት ጨዋታዎች አሉ። በእነዚህ ስምንት ጨዋታ ቋሚ ሆኖ በጀመረበት በአማካይ እንግዲህ ግብ የሆነ ኳስ አመቻችቶ ያቀብላል ወይም ግብ ያስቆጥራል በሚል ጣሊያን ውስጥ የነበረው የራሱ ሪከርድ አለና ለመጀመሪያ ጊዜ ምናልባት የሊቨርፑል ደጋፊዎች በኖቲንግሃም ጨዋታ ጠብቀው ያላዩትን አዲሱን ፈራሚ ዛሬ ሊያዩ የሚችሉበት እድል ሰፊ ነው። ምክንያቱም አሰልጣኙ ከጨዋታው በፊት የተወሰነ የተጫዋችም ለውጥ እንደሚያደርጉ፣ የቅዳሜውን ሽንፈት ሀሳብ ሊያስቀይር የሚችል፣ ሽንፈቱን ሊያስረሳ በሚችል ሁኔታ ለሚላን ጨዋታ እንደተዘጋጁና የተለየ ለደጋፊዎች ከሀዘን ከትካዜ የሚያወጣቸውን የተለየ የጨዋታ እቅድ እንደያዙ፣ ሚላንም ጠንካራ ተጋጣሚ እንደሆነ አንስተው ጠቅሷል ማለት ነው። አባ የሚል ወደ ኤሲ ሚላን በኩል አባ ስናልፍ አዲሱ አሰልጣኝ ፓብሎ ፎንሴካ በጥሩ ኤሲ ሚላንን ገንብተዋል። በዝውውርም ባጨዋወትም ስቴፋኖ ፒዮሊ እንግዲህ በኤሲ ሚላን ጥሩ ታሪክ ሰርተው ዋንጫም አንስተው ለራሳቸውም ለቡድኑም ስምና ዝና ከፍ አድርገው ነው ቡድኑን በጥሩ ሁኔታ አሸጋግረው ከኃላፊዎች ጋር በስምምነት ቀደም ብሎ መልቀቃቸውን ይፋ አድርገው ነው የለቀቁት፣ እረፍት ስለሚያስፈልጋቸውና ሚላን ፎንሴካን ከቀጠረ በኋላ የተለያዩ ዝውውሮችን አድርጓል። እንደ ዝውውሩ ከሆነ ግን የሚላን ጅማሮና ያከናወነው ዝውውር ስታንዳርድ ሲታይ ላይመጣጠን ይችላል። የመጀመሪያ ሁለት ሶስት ጨዋታ ተከታታይ አቻ መውጣት፣ አንዳንድ ሽንፈት ነበር። ነገር ግን ያለፈው ሳምንት ደግሞ ከእረፍት በፊት በርካታ ግቦችን አስቆጥረው አሸንፈዋል። ለምሳሌ አባ ካስፈረሙት ተጫዋች መካከል የተወሰኑትን አብዛኛውም የእግር ኳስ ቤተሰብ የሚያውቃቸውን ከየት ቡድን እንዳመጧቸው፣ እንዴት እንዳዘዋወሩ በተወሰነ ደረጃ ለማንሳት የሱፍ ፎፋናን በማንቸስተር ዩናይትድ እኛም ስናነሳ ነበር አባ፣ የዩናይትድ የ6 ቁጥር ቦታ ከታጩ አማካዮች መካከል አንዱ የሆነው የሱፍ ፎፋናን ከሞናኮ እንግዲህ በ20 ሚሊዮን ዩሮ አስፈርመዋል። ትልቁ ፊርማቸው በዚህ የዝውውር መስኮት አንደኛ ከተጫዋቹ ዕድሜ፣ ካለው ብቃትና ከሚሰጠው አገልግሎት። የሱፍ ፎፋና ዋናው ፊርማ ደግሞ የአልጄሪያዊው የግራ እግር ተጫዋች በመሀል ሜዳ በቴክኒኩም በ6 ቁጥር ቦታ በተሰጠው mission በአግባቡ በመወጣት የሚታወቀው እስማኤል ቤንነስር ከባድ ጠንካራ ጉዳት ስላጋጠመው ያን ክፍተት ለመሙላት የሱፍ ፎፋናን የተጫዋቹም የረጅም ጊዜ ተተኪ ለማድረግ እንዲሁም ሚላን ክፍተቱን ለመሙላት ይህን ተጫዋች አስፈርመዋል። ነገር ግን አባ በተጠናቀቀው የውድድር ዓመት ቶናሊን ለኤሲ ሚላን ከሸጡ በኋላ ቦታውን በአግባቡ ባለመሙላታቸው በሊጉ እንደተቸገሩ በስፋት ይነሳ ነበር እና የሳንድሮ ቶናሊ ከኤሲ ሚላን ለቆ ኒውካስል መሄድ እንዲሁም ተጫዋቹ ለ9 ወራት ከእግር ኳስ እንዲቀጣ መደረጉ ምናምን ከሚላን ጋር ከነበረው ግንኙነት አንጻር በብዙ መልኩ ሚላንንም ያስተቸ ነበር። የተጫዋቹን የኋላ ታሪክ አለማጥናት፣ ተጫዋቹን አለመከታተል ለተጫዋቹ professional ሕይወት ላይ አደጋ እንደፈጠረ ይጠቀስ ነበር። ምክንያቱም ከተቀጣባቸው ምክንያቶች መካከል በሚላን እያለ የተጫወተው የቁማር የ online betting ነው እና ከዛም በኋላ ነው እንግዲህ የሱፍ ፎፋናን በእስማኤል ቢልነስር መጎዳቱን ተከትሎ ጥሩ አማካይ አግኝቷል የተባለው። በተጨማሪም እንግዲህ አባ ፓቭሎቪችን ከሬድቡል ሳልስበርግ አምጥቷል። ይሄ ወጣት ድንቅ አማካይን በተጨማሪ አስፈርመዋል። ሌላኛው ተጫዋች ኤመርሰን ሮያል ነው። ኤመርሰን ሮያልን እንግዲህ አባ በቶተንሃም የምናውቀው ብራዚላዊ ከዚህ ቀደም በባርሳ የነበረ የቀኝ ስፍራ ተጫዋች ነው። ሌላው አባ ሁለት ያስፈረሟቸው አጥቂዎች ዛሬ ለሊቨርፑል በተቃራኒው ፈተና ይሆናሉ ተብሎ የሚጠበቅ ነው። አንደኛው አልቫሮ ሞራታ፣ ሌላኛው ደግሞ ቶሚ አብርሃም። እነዚህን ሁለት የፊት መስመር አጥቂ እንግዲህ ቡድኑ ላይ ጨምሮ በ quality ተጠናክሮ ነገር ግን የአሰልጣኙ ያጨዋወት መንገድና የሚከተሉት ፍልስፍና ወጣ ስላለ ከጣሊያን football ጋር አገናኝተው ተጣምረው ተዋህደው በጥሩ ሂደት ላይ የሚገኝ ቡድን ነውና ፎንሴካ ምናልባት የዛሬውን ጨዋታ በተለየ ትኩረት ውጥረት ውስጥ ሆኖ ነው የሚያደርጉት። አንደኛ በሊጉ መልካም ጅማሮ ስላላደረጉ የተወሰነ ተቃውሞ እየተነሳ የተወሰነ ጉዳይ ጥያቄ እየተነሳ ነው ሊጉን የጀመሩት እና ካለፈው ሳምንት ጀምሮ ነው ወደ ማሸነፍ ሚላን የተመለሰው። የፊታችን እሁድ ደግሞ ከባዱ የጣሊያን ሴሪያ ትልቁ ደርቢ ሚላን ደርቢ ይደረጋል። በኤሲ ሚላን እና በኢንተር ሚላን መካከል ይደረጋል እና የሚላንን ጨዋታ የሚላን ደርቢን የሳንሲሮ ደርቢን እያሰቡ ዛሬ ደግሞ በሜዳቸው ሊቨርፑልን ያስተናግዳሉ። አንተ የተወሰነ ሀሳብ ጨምርና እኔ ደግሞ ወደ ሊቨርፑል ሌላ መረጃ ወይ ተመልሼ እመጣለሁ።
ቀጥል ፓች ቀጥል።
እሺ አባ፣ በሊቨርፑል በኩል እንግዲህ ከጨዋታው በፊት መግለጫ የሰጡት አሊሰን ቤከር እና አርኔ ስሎት ናቸው። አሊሰን እንግዲህ የሊቨርፑል ደጋፊዎችን ልክ አባ ሕፃን ልጅ ሲያለቅስ እንደሚያባብሉት ሁላ ነው የአሊሰን ልምምጥ ለሊቨርፑል ደጋፊዎች በጋዜጣዊ መግለጫ የተደመጠው። በአንድ ሽንፈት የሊቨርፑል ደጋፊ ቶሎ ወደ ክሎፕ፣ ቶሎ ወደ ተቃውሞ እና ሀዘንን አንዳንዴ በትዕግስት ውስጥ የሚያልፍ ትላልቅ ደጋፊ መታገስን ያስተማረውን ያን ትልቅ አሰልጣኝን እሱም ወደ ማስታወስ ይመለሳል። ያንን ትዕግስት አይጠብቅም እና ደግሞ ሊቨርፑልን ክሎፕ ለቀው ሲሄዱ በሚለቁት የመጨረሻ ከደጋፊው ጋር በነበራቸው ግንኙነት ስለ አሰልጣኙ ዘምረው በደስታ ሰዓትም በድልም በሀዘንም ሰዓት በተመሳሳይ feeling ምንም እንኳ ውጤት ቢያስከፋም የሚገኘው ውጤት አመርቂ ባይሆንም ግን ከአሰልጣኙ ጎን በመቆም ይህን አንድነት ማስቀጠል እንዳለባቸው አንስተዋል እና እንደዚህ አይነት ሀሳብ ነው አሊሰን ያነሳው። የሳንሴሮውን ጨዋታ ግን የሊቨርፑል የእሁዱን የቅዳሜውን ጨዋታ ሊያስረሳ በሚችል መልኩ በተለየ እያንዳንዱ ተጫዋች ለዛ ውጤት ማጣት ኃላፊነቱን ተቀብለው በተለየ ዝግጅት የሳንሴሮውን ጨዋታ ለማድረግ እንደተዘጋጁ ነው እንግዲህ አሊሰንም ስሎትም ያነሱትና ከዚህም ጋር በተያያዘ እንግዲህ አባይ ይህን ጨዋታ መጣል እንግዲህ ጥሩ ተነቃቅቶ በማሸነፍ mood ውስጥ ያለ ክለብ ነው። ድንገት ቅዳሜ 11 ሰዓት ላይ በኖቲንግሃም ሽንፈት ያጋጠማቸው ያን ጉዳይ መርምረው አቀናጅተው በታክቲክ ደግሞ ለየት ያለ ወጣ ያለ ፈታኝ የሆነ የጣሊያን ሴሪያ ቡድን ነው የሚያገኙት እና እንደ እንግሊዝ አባ አንድ ተመሳሳይ አይነት ፍጥነትን ያተኮረ አይነት ቡድን አይደለም። ታክቲኩ ይለያል። ምን አይነት ዝግጅት አድርገዋል? ሊቨርፑል ከዚህ ቀደም ያለው ስምና ዝና በዚህ ግዙፍ ውድድር እንግዲህ በስነልቦና ደረጃ ሊቨርፑል ከፍ ተደርጎ ይነሳል ከእንግሊዝ ክለቦች። ለምሳሌ በአንዴ ቬንገር በቢን ስፖርት ቀርበው በተመሳሳይ ሞሪኖ የቬንገርን ላንሳለና ሊቨርፑል በፕሪሚየር ሊጉ ለ top four ነው የሚጫወተው። ዋንጫውን ካነሳ ዘግይቷል፣ ረጅም ጊዜ ሆኗል፣ ብዙ ነገር አሉና ነገር ግን በዩኤፋ ሻምፒዮንስ ሊግ የተለየ ድባብ አለው፣ የተለየ ሪከርድ አለው። ከሌላው የእንግሊዝ ክለብ በአጭር ዓመት ውስጥ እስካሁን ከነበረው በአነስተኛ ስብስብ ስኬታማ የሆነው ቡድን ሊቨርፑል ነው። ዋነኛው ምክንያት አንፊልድ ነው። የሊቨርፑል የዩሮፓ ስነልቦናና የደጋፊው ተጽዕኖ ነው እና ይሄ መንፈስ በሊቨርፑል ቤት አሁን ላይ ይኖራል አይኖርም? እንግዲህ የመጀመሪያ የሳንሲሮ ጨዋታ ለስሎት ትልቅ ፈተና ነው። በሊግ ነጥብ ጥሎ በሻምፒየንስ ሊግ መድገም ለሊቨርፑል ደጋፊዎች ተቀባይነት ለማግኘት በጣም ከባድ ነው እና ምናልባት የቀጣይ የእንግሊዝ ፕሪሚየር ሊግ በሜዳው ቦርማውዝን ነው የሚያስተናግዱት። ያንን መካከለኛ ቡድን ስለሚገጥሙ በዚህኛው ጨዋታ እንግዲህ የመጀመሪያ ምርጥ 11ቸውን ይዘው ይገባሉ ተብሎ ይጠበቃል። ነገር ግን የተወሰኑ ለውጦችንም ሊያደርጉ እንደሚችሉ ፍንጭ ሰጥተዋል።
አዎ ፓቻ፣ እኔ አሁን እንግዲህ ተጫዋች አይፈርምም ባየነው የታክቲክና የቡድን ቅንጅት እንቅስቃሴ ስናይ የኖቲንግሃም ፎረስት ዕለት በአጋጣሚ ሳይሆን በቀን ከፍተኛ የእውቀት ብልጫ ነው። አዎ፣ ምንድን ነው እንደ ሊቨርፑል ደጋፊ የሚሻለው? አሁን እንደ ገለልተኛ ፕሮግራም አቅራቢ ራሳችንን አድርገን በእርጋታ ካየን ይህ ሊቨርፑል ሊቀየር የሚችለው በስሎት ውስጥ ለእኔ በቃ የጠበቅነውን ያህል ምርጥ ሊቨርፑል፣ ደጋፊው የጠበቀውን ያህል ምርጥ ሊቨርፑል እንዲሆን አንድ አማራጭ አለው ብዬ ነው የማስበው። አንዱ አማራጭ ይህም ቡድን ሙሉ በሙሉ ባይቀይረው እንኳን ግራቨንበርች አርፎ ኢንዶ መግባት አለበት። ኢንዶ የኳስ መንጠቅ quality ብቻ ሳይሆን vision ኑ በጣም ይለያል። ሜዳ ላይ ያለው የኳስ የመስጠት፣ ጓደኞቹን የሚያይበት scope ኡ በጣም ሰፊ፣ በቀጭን በትንሽ ቦታ ማቀበል፣ በረጅም ቦታ መስጠት፣ የተመለሱ ኳሶች ላይ ያለው ንቃት፣ ወደ ሁለቱ የክንፍ ተከላካዮች የሚበትንበት ሁኔታ፣
ተጠግቶ መጫወት።
አዎ፣ ከተከላካዩ መጥቶ የሚወስድበት መንገድ፣ ከአማካዩ ጋር የሚጫወትበት መንገድ እጅግ በጣም የገዘፈ አቅም አለው። ኢንዶ ሊቨርፑልን ችግሩን ይቀርፋል ነው ምለው ባለው ሁኔታ። በመጀመሪያ ደረጃ በሀገር ልጅነት ካልሆነ አምና በየትኛው performance ነው ግራቨንበርች የአምናውን ኢንዶን ሊያስቀምጥ የቻለው? በፍጹም የማይሆን ነው። ስለዚህ ኢንዶና ጆንስ የሚጣመሩ ከሆነ፣ ካልሆነ ደግሞ ማካሊስተርና ሶቦዝላይ እያሉ የሚሆን ከሁለት አንዱ አርፎ ግን ኢንዶ ከሁለቱ ተከላካዮች ፊት ከሁለቱ አማካዮች ኋላ ሆኖ የመጨረሻ የ6 ቁጥር የአከርካሪውን ስፍራ ከያዘ ሊቨርፑል በአስገራሚ ሁኔታ ይቀየራል ነው ምለው። ምክንያቱም ጃፓናዊው ኢንዶ ውስጥ ትልቅ የኳስ ክህሎት አለ። ከወደቀበት የሚነሳበት ፍጥነት፣ አጭር pass፣ ረጅም ኳስ የሚሰጥበት ንቃቱና በሁለት በሶስት ኳስ area ጋር የሚደርስበት ፍጥነት፣ እዛ ጋር የሚመታበት ጀርመን ክለብ አይተናል። አምና ፉላም ላይ ያስቆጠረውን ግብ አይተናል። ከሁለት የክንፍ ተጫዋቾች የሚሰጣቸውን ነፃነት ስናይ ስሎት በአጋጣሚ በጉዳትም ይሁን በአጋጣሚ መሀል ላይ በግራቨንበርች ቦታ ኢንዶን ያደረጉለት እድሜያቸው ይረዝማል። ይሄን ነው ማለት የምፈልገው።
አዎ አባ፣ ምናልባት ዛሬ ከሚኖሩ ለውጦች መካከል አንዱም ሊሆን ይችላል። ምክንያቱም እነ ኮንሳንም በተወሰነ ደረጃ በኩናቴ አሳርፈው እድል ለመስጠት እያሰቡ ነው። ለነ ኮንሳም ያው የሊቨርፑል ቅርብ የሆኑ ጸሐፊዎች እንደሚሉት ከሆነ የጆንስ የተሟላ ጤንነት ደግሞ አሁን ላይ መኖሩን ተከትሎ ጆንስም ራሱ pre-season ላይ እንደሞከሩት አምና ክሎፕም አብዛኛው ሚና የመጀመሪያው የውድድር ዓመት ምርጡ ጆንስ የታየበት የውድድር ዓመት ላይ የ6 ቁጥርን ቦታ በኳስ ረገድ ሸፍኖ እንዲጫወት ለማካሊስተርን ስለሚያጫውቱት ጫና ለመቀነስ ብለው የጆንስን የኳስ ቴክኒክ ይጠቀሙ ነበር ቦታው ላይ ክሎፕ። እና በዛሬውም ጨዋታ ምናልባት ስሎት ኮርቲስ ጆንስን በቋሚነት ሊያጫውቱ ይችላሉ። ነገር ግን አባ አንዳንድ ሀሳብ ይነሳል። በመጨረሻም ለማጠቃለል ያክል ከኖቲንጋሙ ጨዋታ ጋር እንደ አንዳንድ ተጫዋቾችን ነጥለህ የምተቸው ተጫዋች አለ። አሁን ለምሳሌ በጨዋታው የነበረው የሶቦዝላይ እንቅስቃሴ ሊቨርፑል እንደ ቡድን ጥሩ ሆኖ ሶቦዝላይ ሲያበክን ነበር። የሳላ ያልተሳኩ ኳሶች በተደጋጋሚ pass ማድረግ፣ የዲያዝ እንደ ድሮ ውጤታማ እንቅስቃሴ አለማሳየት፣ ሊቨርፑል እንደ ቡድን እንጂ አንድ ሶቦዝላይን አባ ነጥለህ በዛ ጨዋታ ምተጭ አሁን ይሄ ነገር በሊቨርፑል ጸሐፊዎች ዘንድ ተነስቶ ሚዲያው እንግዲህ ሲያራግብ ነው በጋዜጣዊ መግለጫ ወቅት አሰልጣኙ የሚጠየቀው ይህን ጥያቄ እንግዲህ ስሎት ቀርቦላቸዋል። ሶቦዝላይ ከኖቲንግሃም ጋር በነበረው ብቃት ጥሩ ምላሽ አባ መስጠታቸውን እዚህ ጋር ለማንሳት ነው። እኛ እንደ ቡድን ጥሩ አልነበርንም። ማንንም ነጥለን የምንወቅስበት በኤገሌ ስህተት በኤገሌ ክፍተት ነው የተሸነፍነው የምንለው ጉዳይ አይደለም። ይህንንም ነው አሊሰን በድጋሚ ያለው እንደ ቡድን ነው ኃላፊነቱን የወሰድነው የሚል መግለጫ ነው የሰጡትና እኔ አባ አንዳንዴ አንድም ውጤት አሰልጣኙ መጀመሪያ ተጫዋቾችን እንዲያደርጉ ብሎ በአጨዋወት ደረጃ ይዞ ከገባ በኋላ የሚጠፋውን ውጤት ሜዳ ላይ ከነበረው የመጀመሪያው እንቅስቃሴ ተጠያቂው አሰልጣኙ ነው። ከዛም በተናጥል የምታነሳው እኮ ለግቡ መነሻ ምክንያት ብትሆን ወይ አሰልጣኙ ባሰለፈበት ቦታ በአግባቡ ባትገኝ እንደ ምክንያት ተነስቶ አንተ ልትወቀስ ይችላል። ሊቨርፑል እንደ ቡድን አሁን እኮ አባኔ ሊቨርፑል ቤት አንድ የሚገርመኝ ነገር ድሮም ከዚህ ቀደም ክሎፕም እያሉ ሳላ በአንድ ጨዋታ ከ7 በላይ ኳስ ሲሞክር ክሎፕም ቅሬታ የለው ከማጨብጨብ ውጪ። ነገር ግን አንዳንድ minus የሚደረጉ ኳሶችን ተጫዋቾች ሲያዘገዩ የዛን እንቅስቃሴ የተጫዋቹን ፈጣን ምላሽ አለመስጠት፣ በጨዋታ ያለው አቀራረብ ድክመቱ ከዛች የ position ስህተት ጋር ተያይዞ ይነሳል። አሁን ሶቦዝላይ ኳስ እግሩ ላይ ማቆየቱና አንዳንድ ኳሶች ላይ የሚቀበለው ሰው አጥቶ ወደኋላ መመለሱን እንደ ኢፕስዊች ታውን፣ እንደና ማንቸስተር፣ እንደነ ብሬንትፎርድ ጨዋታ አለመሆኑን በተናጥል አንስቷል። እኔ በዛን ጨዋታ የማካሊስተር ድካም የሊቨርፑልን የመልሶ ማጥቃት ክፍት አድርጎ ሊቨርፑልን እንዳስጠቃ፣ ምክንያቱም ተጫዋቹ ረጅም ጉዞ አድርጎ መምጣቱን፣ ዲያዝ እንደ ቀድሞ ውጤታማ እንዳይሆን ለኮሎምቢያ ጠንካራ ጨዋታ ሁለት አድርጎ መምጣት፣ እነዚህ ጉዳዮች ሊቨርፑልን እንደ ቡድን ክፍተት እንዲፈጥር አድርጓል። ነገር ግን በአንድ ተጫዋች በተናጥል አንስተ ኤጌሌ በዚህ በኩል በዚህ በኩል የሚባለው ነገር እኔ ብዙም አያስማማኝም ለማለት ነው። አባ በአጠቃላይ ግን የሳንሲሮ ጨዋታ ዛሬ ከሚደረጉት አንደኛ ሁለቱ ክለብ በዚህ ውድድር ላይ ካላቸው ታሪክ ሚላን ሰባት ጊዜ፣ ሊቨርፑል ስድስት ጊዜ ዋንጫውን በማንሳት ከፍ ያለ ዝና አላቸው። ሊቨርፑል ከእንግሊዝ ክለብ አብዛኛውን ዋንጫ ያነሳ ነው። ሚላን ደግሞ ከጣሊያን ክለብ፣ ሁለቱ ከማድሪድ በመቀጠል በተከታታይ የሚገኙ ክለቦች ናቸው እና የሁለቱ ግንኙነት አንደኛ ለዩኤፋም ትልቅ ስም ያላቸው ቡድኖች ናቸው። እንግዲህ ሊቨርፑል አምና ሻምፒዮንስ ሊግ አልነበረም። በኤሮፓ ሊግ ሐሙስ ሐሙስ ሲከታተሉ ለነበሩ አድማጮች እንግዲህ አሁን በሻምፒየንስ ሊግ ማክሰኞን ጨምሮ በአዲሱ format ደግሞ እስከ ሐሙስ ድረስ ሊቨርፑልን ያያሉ ማለት ነው።
አዎ፣ እንግዲህ የቅዳሜውን ጨዋታ ተመልሼ እኔ ማንሳት አልፈልግም። ዛሬ እንግዲህ የሊቨርፑልና የኤሲ ሚላን ሳንሲሮ ላይ እያያችሁ በአንዳንድ እንቅስቃሴ ጨዋታው የሚቋረጥ ከሆነ የዩቬንቱስንም እንቅስቃሴ
በጊዜ ነው ማየት ይቻላል።
በጊዜ 1 ሰዓት 1 ሰዓት ከ45 የዩቬንቱስ ጨዋታ አለ፣ የአስቶን ቪላም ጨዋታ አለ። እስኪ የሞታንም ዩቬንቱስ እያያችሁ የዚህ ጣሊያናዊ አማካይ የነበረ ድንቅ አሰልጣኝ እየሆነ አውሮፓ ውስጥ አሁን ስሙን እየተከለ ያለ ነው። እሱንም ጨዋታ እስቲ ቀደም ብሎ የሚታይ ከሆነ አዎ እዩና የቡድን የሚሰራበትን እውቀት፣ የሚጫወትበትን መንገድ አውሮፓ ውስጥ ታሪክ መጣል የሚችል፣ የራሱን ታሪክ መስራት የሚችል፣ ከዚህ በኋላም ከፍ ባሉ ዓለም አቀፍ ክለቦች ውስጥ ሊመዘገብ የሚችል፣ ድንቅ ታሪክ መስራት የሚችል አሰልጣኝ መሆኑን ከወዲሁ መተንበይ መጠቆም እንችላለን። አብዲና ፓቻነን። ከዚህ ፕሮግራም መጠናቀቅ በኋላ የሳምንቱ ምርጥ 11ዎችን የኔና የፓቻን፣ በግል እኔ የራሴን 11 best መርጫለሁ። ፓቻም የራሱን best 11 መርጧል። በሁለታችን best 11 ኦች ወይም ደግሞ ምርጥ 11 ፍልሚያ እናካሂዳለን እንደ PlayStation። እናንተም የራሳችሁን ኮከብ ተጫዋች የሳምንቱን ምርጥ 11 ላኩልን። ለዛሬ የሻምፒየንስ ሊጉን መረጃ ይዘንላችሁ የመጣነው አባትና ልጅ ፕሮግራማችን በዚህ መልክ አጠናቀናል። ሰላም ቆዩ።